ጤና ይስጥልኝ አድማጮች፣ እንደምን ቆይታችኋል? በቅድሚያም አርስተ ዜና። የኢትዮጵያ አየር ኃይል መቀሌ ከተማ ኩያ የሚባል አካባቢ የሚገኘውን የአሸባሪው ህወሓት ታጣቂዎች ማሰልጠኛ ያለውን ተቋም መምታቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የትግራይ ቴሌቪዥን ጀቶች መቀሌ አካባቢ የአየር ጥቃት ሙከራ አድርጓል ሲል ዝርዝር ጉዳዮችን ሳይጠቅስ መዘገቡንም የፈረንሳይ ዜና አገልግሎት ገልጧል። የሱዳን መፈንቅለ መንግስት አድራጊዎችን የሚቃወሙ የተቆጡ ሰልፈኞች ዛሬ ዋና ከተማይቱ ካርቱም ውስጥ አውራ ጎዳናዎችን በሚቃጠሉ ጎማዎችና ድንጋዮች ዘጉም። ትናንት የሱዳን ጊዜያዊ ጥምር መንግስት ወታደራዊ ክፍል የሲቪሉ መንግስትን በማስወገድ ስልጣኑን መቆጣጠሩን በገለጠበት በሰዓታት ልዩነት በነበረው ተቃውሞ ቢያንስ አራት ሰዎች ተገድሏል። የጀርመን የህዝብ እንደራሴዎች ምክር ቤት ቡንደስታግ ዛሬ ባካሄደው 20ኛ ስብሰባ የሶሻል ዲሞክራቶች ፓርቲ ኤስፔዲ አባል የሆኑት የ53 ዓመቷ የጤና ፖሊሲ ባለሙያ ቤርቤል ባስን የምክር ቤቱ ፕሬዝዳንት አድርጎ መረጠ። ዜናው በዝርዝር። የኢትዮጵያ አየር ኃይል መቀሌ ከተማ ኩያ የሚባል አካባቢ የሚገኘውን የአሸባሪው ህወሓት ታጣቂዎች ማሰልጠኛ ያለውን ተቋም መምታቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በአየር የተመታው ቦታ በርካታ የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች የሚሰለጥኑበት የልዩ ኃይል ፖሊስ ማሰልጠኛ ተቋም መሆኑም ተገልጧል። ዛሬ በአየር የተደበደበው ቦታ ከመቀሌ ከተማ 5 ኪሎ ሜትሮች ርቀት ላይ የሚገኝ መሆኑን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። የመንግሥት ቃል አቀባይት ሰላማዊት ካሳ የአሸባሪ ቡድኑ የህወሓት የስልጠና ማዕከል የዛሬው የአየር ጥቃት ኢላማ ሆኗል ማለታቸውንም የዜና ምንጩ አክሏል። በርካታ ቁጥር ያላቸው የቡድኑ ህገወጥ ወታደራዊ ምልምሎች በቦታው ወታደራዊ ልምምድ ያደርጉ እንደነበረ ቃል አቀባይቱ መናገራቸውን የዜና ምንጩ ጠቅሷል። የትግራይ ቴሌቪዥን ጀቶች መቀሌ አካባቢ የአየር ጥቃት ሙከራ አድርጓል ሲል ዝርዝር ጉዳዮችን ሳይጠቅስ መዘገቡንም የፈረንሳይ ዜና አገልግሎት ገልጧል። ባለፈው ሳምንት የኢትዮጵያ መንግስት የህወሓት ወታደራዊ ተቋማትና አገልግሎት መስጫዎች ያላቸውን የተለያዩ ቦታዎች ለ8 ጊዜያት ደብድቦ ነበር። ጠቅላይ ሚኒስትር አብይ አህመድ ስለ ሰሜን ኢትዮጵያ ጦርነት ሁኔታ የህዝብ ተወካዮች ምክር ቤት ቀርበው በቃል እንዲያብራሩ የኢትዮጵያ ዜጎች ለማህበራዊ ፍትህ ባጭሩ ኢዜማ የምክር ቤት አባላት ጠየቁ። የምክር ቤት አባላት ሆነው የተመረጡት የፓርቲው አራት አባላት ይህንኑ ለጠቅላይ ሚኒስትሩ በጻፉት ደብዳቤ ጠይቋል። በጥያቄያቸውም መንግስት ጦርነቱን በምን ያህል ጊዜ እንደሚያጠናቅቀው፣ ይህንን ለማሳካት ከጠቅላላው ህዝብና ከፖለቲካ ፓርቲዎች ምን እንደሚጠበቅ እንዲሁም ከጦርነቱ ጋር በተያያዘ ስለሚወጡ መረጃዎች ፍሰት ወጥነት አንስቷል። የምክር ቤቱ አባላት ጥያቄያቸውን ለህዝብ ተወካዮች ምክር ቤት አፈ ጉባኤ በጻፉት ደብዳቤ ማስገባታቸውም ተገልጧል። የኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ የቀረበው ጥያቄ ኢትዮጵያም አሁን ካለችበት ሁኔታ አንጻር እጅግ አንገብጋቢና መልስ የሚያሻው መሆኑን ለዶቼቬሌ DW ተናግሯል።
የምክር ቤቱ አፈ ጉባኤም ጠቅላይ ሚኒስትሩም በበጎ ተመልክተው ለጥያቄያችን መልስ እንደሚሰጡ፣ የሕዝብ ተወካዮች ምክር ቤት አባላት አስፈጻሚውን የመቆጣጠር ስልጣን እንዳላቸው የሚያሳይ ስለሆነ ያንንም በበጎ ተመልክተው ምላሽ ይሰጡናል የሚል እምነት ነው ያለን።
የኢዜማ ፓርቲ የምክር ቤት ተመራጭ አባላት ለጠቅላይ ሚኒስትር አብይ አህመድ ጥያቄያቸውን ያቀረቡት የህዝብ ተወካዮች ምክር ቤት አሰራርና የአባላት የሥነ ምግባር ደንብን መነሻ በማድረግ መሆኑንም ተናግሯል። አቶ ናትናኤል ፈለቀ አያይዘው እንዲህ ያለውን አስፈጻሚው ለህዝብ ተጠያቂ መሆኑን የሚያሳዩ የዲሞክራሲ ትግበራ ጥያቄዎችን ኢዜማ ወደፊትም ማንሳቱን እንደሚቀጥል አስታውቋል። የሱዳን መፈንቅለ መንግስት አድራጊዎችን የሚቃወሙ የተቆጡ ሰልፈኞች ዛሬ ዋና ከተማይቱ ካርቱም ውስጥ አውራ ጎዳናዎችን በሚቃጠሉ ጎማዎችና ድንጋዮች ዘጉ። ትናንት የሱዳን ጊዜያዊ ጥምር መንግስት ወታደራዊ ክፍል የሲቪሉ መንግስትን በማስወገድ ስልጣኑን መቆጣጠሩን በገለጠበት በሰዓታት ልዩነት በነበረው ተቃውሞ ቢያንስ አራት ሰዎች ተገድለዋል። የሱዳን ጸጥታ ኃይላት በወሰዱት እርምጃም ከ80 በላይ ሰዎች መቁሰላቸውን አሶሺየትድ ፕሬስ የዜና ምንጭ ዘግቧል። የዓለም አቀፉ ማህበረሰብ የሱዳን ጦር መፈንቅለ መንግስትን በጽኑ አውግዞታል። ጠቅላይ ሚኒስትር አብደላ ሐምዶክና ሌሎች ከፍተኛ ባለሥልጣናት ከእስር እንዲፈቱም ጠይቀዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን አስተዳደር ለሱዳን የድንገተኛ እርዳታ የሚያውለውን 700 ሚሊዮን ዶላር ማገዱንም አስታውቋል። የሱዳን ከፍተኛ ጦር ጄኔራል አብደልፈታህ አልቡርሃን ጠቅላይ ሚኒስትር አብደላ ሐምዶክን ለደህንነታቸው ሲባል እቤታቸው ወስደው ጥበቃ እያደረጉላቸው መሆኑን ተናግሯል። ጠቅላይ ሚኒስትሩ በጥሩ ሁኔታ እንደሚገኙም ለዜና አውታሮች ገልጧል።
ወታደራዊ ክፍሉ ስልጣኑን የተቆጣጠረው በአገሪቱ ፖለቲካዊ ቀውስ በመባባሱና መከፋፈል በአገሪቱ በመጠናከሩ ነው ብሏል። ወደ ሲቪል ቀውስ ልታመራ ነው ያሏት ሱዳንን ስለሚያሰጋውም ለጋዜጠኞች ተናግሯል።
الآن في مش في منعطف، لكن في منزلق خطير.
ወደ አደገኛ መንገድ እየተጓዝን ነው። ካልተባበርንና አንድ ካልሆንን ይህችን አገር ሁላችንም ወደምንፈራው ዕጣ ፈንታ ነው የምንመራት። የምፈራውን እየተመለከትን ነው። ከእኛ ብዙ ሩቅ አይደለም። የምንፈራው በቀጠናችንና በዓለም አቀፍ ክበባችን ነው የሚገኘው።
وليس بعيد مننا في محيطنا الإقليمي وفي محيطنا الدولي.
በጦሩ የተበተነው የሱዳን መንግስት የውጭ ጉዳይ ሚኒስትር ማርያም ኤልማህዲ የጠቅላይ ሚኒስትር አብደላ ሐምዶክ አስተዳደር ህጋዊ የሱዳን መንግስት ነው ሲሉ የጦሩን መፈንቅለ መንግስት አውግዟል። አሁንም ድረስ ስልጣናችንን እንደያዝን ነው፣ እንዲህ ያለውን ኢ ህገ መንግስታዊ ድርጊትና መፈንቅለ መንግስትም አንቀበልም ሲሉ ለአሶሺየትድ ፕሬስ ሱዳን ካርቱም ከሚገኘው ቤታቸው በስልክ ተናግሯል። የመፈንቅለ መንግስቱ መሪ ጀኔራል አብደልፋታህ አልቡርሃን በቁጥጥር ስር የሚገኙ ባለስልጣናት ህግ ፊት ሊቀርቡ እንደሚችሉ ጠቁሟል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ በሱዳን ጉዳይ በዝግ ስብሰባ እንደሚመክር ተገልጧል።